Hello፣ እንዴት ናችሁ ተመልካቾቼ? ሰላም ናችሁ? እንዴት ናችሁ እያልኳቸው የዛሬ ትምህርታችን እንቀጥላለን። ባለፈው የዓለም የመንገድ ዓለም ዳር ዓለም ላይ ያሉ ምልክቶች፣ የመንገድ ዳር ምልክቶች አይተን ነበረ። እነሱም በሀገራችን በዋናነት ሶስት ቦታ እንደሚከፋፈሉ፣ እነሱም ማስጠንቀቂያ የሚሰጡ፣ መረጃ የሚሰጡና የሚቆጣጠሩ መሆናቸውን ሶስት ቦታ አይተን ነበረ። እንዳልኳቸው ዛሬ ደግሞ ዓለም አቀፍ የመንገድ ላይ መስመሮች እናያቸዋለን። አስፋልት ላይ የሚቀቡ ምን አይነት መልእክት ያስተላልፋሉ የሚለውን detail እናያለን ማለት ነው። ተከታተሉኝ። Okay፣ በአስፋልት መንገድ ላይ የሚሰመሩ መስመሮች ዋናው ተግባራቸው ምንድን ነው? መንገዶችን በአንድና በሁለት አቅጣጫ ለመለየት ነው። በዋናነት ሁለት አቅጣጫ ለማድረግ፣ አንድ ማድረግ፣ ለመከፋፈል፣ እነዚህን ነገሮች ለማድረግ ነው የሚቀቡት። የመንገድ ዳር ምልክቶችን ለመትከል አስቸጋሪ በሆነበት አካባቢ ምልክቶችን ተክተው ለአሽከርካሪዎች ስለ መንገዱ ሁኔታ በመግለጽ ትዕዛዝ ያስተላልፋሉ ማለት ነው። ስለዚህ ቅድም ባለፈው እንዳሳያቸው ምንድን ነው፣ መንገድ ዳር የሚቆሙ የሚቀመጡ ምልክቶች ለማስቀመጥ አስቸጋሪ የሆነበት አካባቢ፣ በተለይ ክፍለ ሀገር አካባቢ ላይ ምንድን ነው የምንጠቀማቸው? መንገድ ላይ የሚቀቡ ቀለሞች እንጠቀማቸዋለን ማለት ነው። ስለዚህ ነጭ ሆኖ፣ አረንጓዴ ሆኖ፣ ሰማያዊ ሆኖ፣ የተለያዩ ቀለም ያላቸው መንገድ ላይ የሚቀቡ ድፍን የተቆራረጡ ሆኖ የሚቀቡ ቀለሞች አሉ። እነሱ ምንድን ናቸው? ዝም ብሎ አይደለም የተቀቡት። እነሱ የሚያስተላልፉት መልእክት አለ ማለት ነው። ስለዚህ እነሱን መልእክት ማወቅ አለብን። እንደገና ደግሞ ማክበርም አለብን ማለት ነው። ስለዚህ ይሄ ምንድን ነው? ሀገራችን ብቻ አይደለም። በተለይ ወደ ውጭ ሀገር ስትሄዱ በትክክልና በግልጽ ነው እነሱ የሚጠቀሙት፣ ያከብራሉ፣ እነሱን ሕግ ያከብራሉ። እናንተም ስትሄዱ፣ ውጭ ሀገር ስትሄዱ ስለሚገጥማቸው ይሄን በደንብ ብታውቁ በተለይ ውጭ ሀገር ያላችሁ ሰዎች በጣም ይጠቅማቸዋል ማለት ነው። ስለዚህ መንገድ መሀል መስመሮች በሁለት ይከፋፈላሉ። መንገድ መሀል የሚቀቡ መንገዶች አንደኛ በመንገዱ እግድመት ሊሆን ይችላል። በመንገዱ እግድመት ሊሆን ይችላል። ሁለተኛ ደግሞ በመንገዱ አቅጣጫ ሊሆን ይችላል ማለት ነው። ስለዚህ መንገዱ አሁን ለምሳሌ መንገዱ እዚህ ጋር ያሳያችኋለሁ። Straight እንደዚህ የሚሄድ ከሆነ፣ እዚህ ጋር እንደዚህ ይችኛ መንገድ ከሆነች፣ እዚህ መንገዱ ላይ ምንድነው እንደዚህ በእግድመት እንደዚህ ሆኖ ይቀባሉ፣ ነጭ መስመሮች ይቀባሉ እና እነዚህ የተቀመጡ ከሆነ ይሄ ዘብራ መሆኑን ያሳያል ማለት ነው። ስለዚህ ዘብራ ሊሆን ይችላል። እንደገና ደግሞ ምንድነው እዚህ ጋር በመንገዱ straight እንደዚህ ሊቀቡ ይችላሉ። ይሄን መንገድ ለሁለት ሊያከፋፍሉ፣ ለሶስት፣ ለአራት ሊያከፋፍሉ ይችላሉ ማለት ነው። ስለዚህ የሚቀቡት ምንድነው? አሁን ፈተና ስትፈተኑ መንገድ መሀል መስመሮች የሚቀቡት በሁለት ነገር ነው። አንደኛ በአግድመት የሚሰመሩ ናቸው ወይ ዘብራ፣ ሁለተኛ ደግሞ በመንገዱ አቅጣጫ የሚሰመሩ ናቸው ማለት ነው። ስለዚህ በአግድመት የሚሰመሩ ለመንገደኛ ሲሆን በመንገዱ አቅጣጫ የሚሰመሩ ደግሞ ለአሽከርካሪዎች ናቸው ማለት ነው። ስለዚህ እነዚህን በአንዳንድ እናያለን ማለት ነው። ስለዚህ በመንገዱ አግድመት የሚሰመሩ ወይ ደግሞ ዘብራ ብለን የምንጠራቸው መስመሮች ለእግረኞች ነው። ለእግረኞች መቋረጫ ወይ ደግሞ ማስተላለፊያ ነው የሚሰመሩት። ስለዚህ እዚህ ጋር እንደሚታያቸው ምንድን ነው፣ እችኛ የመንገዱ አግድመት የተሰመረች ናች ማለት ነው። ስለዚህ በጣም መንገዱ short በሆነ በኩል ነው የሚሰመረው። እግረኛ ቶሎ እንዲያልፍ ተደርጎ ነው የተሰራው ማለት ነው። ስለዚህ እዚህ ጋር ዘብራ ብለን ነው የምንጠራው። ግን ከዚህ ከዘብራ ወደዚህ ስንት ነው? 12 ሜትር ነው። ስለዚህ አሽከርካሪው 12 ሜትር ሳይገባ መቆም አለበት ማለት ነው። ስለዚህ እግረኛው እስከሚያልፍ ድረስ መቆም አለበት። እግረኛ ካለፈ በኋላ ነው መሄድ የሚችለው ነው። እንደገና ደግሞ signal ኦቹም ካሉ እዚህ ጋር ለሰውም እንደገና ደግሞ ለተሽከርካሪም የሚያሳዩ signal ኦች ሂድ ወይ ደግሞ ቆም የሚሉ ምልክቶችም ሊኖሩ ይችላሉ። አሁን ዘመናዊ የሆነ ስለመጣ ስለሆነ እዚህ ጋር ሰማዩ አረንጓዴና ቀይ የሰው ምልክቶች የሰው ስዕል ሊኖሩ ይችላሉ። እነሱ አረንጓዴ ሲሆን እግረኛው ማለፍ ይችላል። ቀይ ሲሆን ደግሞ እግረኛው ማለፍ አይችልም ማለት ነው። ስለዚህ እነዚህ ለእግረኛ መልእክት ለማስተላለፍ የቆሙ ናቸው። እዚህ ጋር ደግሞ እንደሚታያቸው ምንድን ነው ለተሽከርካሪዎች የተሰመሩ ናቸው ማለት ነው። Okay፣ እዚህ ጋር ሁለተኛ ላይ መንገዱ አቅጣጫ የተሰመሩ እናያቸዋለን። እነዚህ በመንገድ አቅጣጫ የተቀቡ ቀለሞች በተለያየ መልክ ነው የሚቀመጡት። እነሱ ምንድነው የተቆራረጡ ሊሆኑ ይችላሉ፣ ያልተቆራረጡ ሊሆኑ ይችላሉ። ሁለቱም ደግሞ አንድ ላይ ሊቀመጡ ይችላሉ። ድፍን፣ ያልተቆራረጡ፣ የተቆራረጡና ያልተቆራረጡና የተቆራረጡ አንድ ላይ ሊሆኑ ይችላሉ። ስለዚህ ድፍን የሆነም የራሱ መልእክት አለ፣ የተቆራረጠም የራሱ መልእክት አለ። ሁለቱም አንድ ላይ ሲቀቡ ደግሞ የራሳቸውን መልእክት አላቸው ማለት ነው። ስለዚህ እነዚህ ለአሽከርካሪ ነው አገልግሎታቸው ምንድን ነው? ለአሽከርካሪ ሲሆን እነዚህ detail በሶስት ይከፋፈላሉ ማለት ነው። የተቆራረጡ፣ ያልተቆራረጡ እና ሁለቱም አንድ ላይ ሲሆኑ። Okay፣ እዚህ ጋር ያልተቆራረጡ መስመሮች፣ ያልተቆራረጡ ወይ ደግሞ ድፍን ብለን የምንጠራቸው እዚህ ጋር ድፍን መስመሮች ይቀባሉ። እነዚህ ድፍን መስመሮች ምንድን ነው የሚያስተላልፉት መልእክት ምንድን ነው ብለን ስናይ ምንድን ነው? አንድ በሁለት አቅጣጫ መንገድ ባልተቆራረጠ ነጭ መስመር ለሁለት እኩል ሲከፋፈል ድፍን መስመሩን አቋርጦ ወደ ግራ ታጥፎ መሄድ አይችልም። እንደገና ደግሞ ምንድነው መስመሩን አቋርጦ ሌላውን ተሽከርካሪ መቅደም አይችልም። በስተግራ ወደ ኋላ ዞሮ መመለስም አይችልም። ስለዚህ አይታችኋል እዚህ ጋር እነዚህን ይከለክለናል ማለት ነው። ዞረን ወደ ኋላ መሄድ አንችልም። እንደገና ደግሞ ወደ ፊታችን ያለውን ተሽከርካሪ መቅደም አንችልም። ረድፍ መምረጥ አንችልም። ስለዚህ እነዚህን ይከለክለናል ማለት ነው። ስለዚህ ይህን ሰውዬ አሁን እቺ ተሽከርካሪ አለች። እቺ ተሽከርካሪ እዚህ ጋር ድፍን መስመር ስላለ እዚህ ጋር እቺን እንደዚህ አልፎ መቅደም አይችልም ማለት ነው። እንደዚህም ወደ ኋላ መዞር አይችልም። ወደ ግራም ዞሮ መሄድ አይችልም። ስለዚህ የተቆራረጠ መስመር እስከሚያገኝ ድረስ፣ ፊት ለፊቱ እስከሚያገኝ ድረስ እነዚህን ሶስት ነገሮች ማከናወን አይችልም ማለት ነው። እነዚህን ነገሮች ይከለክለናል። ይሄ ምንድነው? ያልተቆራረጠ ወይ ደግሞ ድፍን መስመሮች ይህን ሁሉ ይከለክሉናል ማለት ነው። Okay፣ አይታችኋል። አሁን ነጭ ሆኖ ድፍን የተቀባ መስመር መንገድ መሀል እንዳለ ራሱ የማያውቅ ሰው ሊኖር ይችላል። አይታችኋል። ግን እነዚህ የራሳቸው ትርጉም አላቸው ማለት ነው። ስለዚህ እነዚህን ሶስት ማድረግ ስለማንችል እነዚህ ድፍን መስመሮች ላይ ጥንቃቄ ማድረግ አለብን ማለት ነው። ሌላ ደግሞ ምንድን ነው? የተቆራረጡ መስመሮችም ይቀባሉ። ስለዚህ እነዚህን ስናገኝ ደግሞ ማድረግ የምንችላቸው ነገሮች አሉ። ስለዚህ ለምሳሌ ዞሮ መመለስ ይቻላል ማለት ነው። እዚህ ላይ የተቆራረጠ መንገድ ካገኛችሁ እንደዚህ ዞሮ መመለስ ይቻላል። ይህን እችን አሽከርካሪ እንደዚህ ዞሮ እችን የተቆራረጠች መንገድ አቋርጦ መመለስ ይችላል። እንዲህ ጋር ደግሞ ፊት ለፊት ያለውን ተሽከርካሪ ቀድሞ ማለፍ ይችላል።
ረድፍ መምረጥ ይችላል። ስለዚህ እነዚህን ነገሮች ምንድነው ማከናወን እንችላለን የተቆራረጠ መንገዶች ካገኘን ማለት ነው። ስለዚህ እነዚህ የተቆራረጡ መንገዶች የት አካባቢ ነው የሚቀቡት ማለት ብላችሁ ቢጠይቁኝ ምንድን ነው ትራፊክ የማይበዛበት ቦታ፣ ፊት ለፊታችን በግልጽ የምናይበት አካባቢ ከሆነ እነዚህ የተቆራረጡ መንገዶች ይቀባሉ። ድፍን ቅድም ያየን ድፍን ነጭ መስመሮች ደግሞ የት ቦታ ነው የሚቀቡት? ከተማ ላይ፣ እንደገና ደግሞ curve የማይታይበት ቦታ፣ ከፊት ለፊታችን የሚመጣው አሽከርካሪ በግልጽ የምናይበት ቦታ አካባቢ ከሆነ ድፍን መስመሮች ይቀቡልንና ፍጥነታችን ቀንሰን ረድፋችን ይዘን እስከምናልፍ ድረስ እንደምናደርግ ያደርጋሉ ማለት ነው። ሶስተኛ ላይ ሁለቱም አንድ ላይ ይቀባሉ። አንድ አልፎ አልፎ ሁለቱም አንድ ላይ ተቀብቶ ታገኛቸዋላችሁ። ስለዚህ ይሄስ ምንድን ነው? ምን ማድረግ አለብን? እነዚህ ነገሮች ሲገጥሙንስ ማከናወን የምንችለው ነገሮች ምንድን ናቸው ብለን detail ማየት ማወቅ አለብን ማለት ነው። Okay፣ አሁን እዚህ ጋር ሁለት ነገር ይታያቸዋል። በዚህ በግራና በቀይ ቀስት የተሳየ እና በዚህ በአረንጓዴ ቀስት የተሳየው ምልክቶች ታገኛላችሁ። ከዚህ በቀላል እንድትረዱ ያደርጋቸዋል እነዚህን ሁለቱም ልዩነታቸው። ስለዚህ አሁን እቺ በግራ ያለችውን አሽከርካሪ ምንድነው በድፍኑ መስመር አጠገብ ነው እየሄደች ያለችው። Okay፣ በድፍን መስመር አጠገብ ነው እየሄደች ያለችው። እዚች ጋር ይታያቸዋል ብዬ አስባቸዋለሁ። እዚህ ጋር ድፍን ነው። እዚህ ጋር ነጭ ድፍን የተቀባለ፣ እችኛ አሽከርካሪ ደግሞ ወደዚህ እየሄደች ነው። ስለዚህ እችኛው ምንድነው በዚህ እችን ድፍኑን መስመር አቋርጦ ማለፍ፣ መዞር፣ መቅደም አይችልም ማለት ነው። አይችልም። አይታችኋል። ስለዚህ በዚህ በኩል ድፍኑ አለ። ግን በዚህ የሚሄደው ተሽከርካሪ፣ በተቆራረጠ በኩል ያለው ተሽከርካሪ፣ ወደዛ የሚሄደው ተሽከርካሪ ማለፍም ከፊት ለፊቱ የሚመጣውን ተሽከርካሪ እያየ ማለፍ፣ መቅደም፣ መዞር ይችላል ማለት ነው። ስለዚህ እዚህ ጋር በቀኝ ያያችሁን ምንድን ነው? ይሄ ነው የሚያሳየው። እቺው ተሽከርካሪ ይሄ የተቆራረጠ መስመሮች ስላሉ በዛ በኩል እየሄደ ስላለ እንደዚህ አልፎ አቋርጦ ማሄድ፣ ማለፍ፣ መዞርም ይችላል ማለት ነው። ስለዚህ ልዩነታቸው ይሄ ነው። ስለዚህ በድፍኑ መስመር ጎን ሆኖ የሚሄደውን ተሽከርካሪ በድፍኑ መስመሮች ስር የተቀመጡ ህጎች ማክበር አለበት። ይሄኛው ደግሞ ለተቆራረጠው መስመሮች የተቀመጡትን የተፈቀደላቸውን ማድረግ ማከናወን ይችላል ማለት ነው። Okay፣ ሌላው ባለ አንድ አቅጣጫ ሆኖ በብዛት የሚሰመሩ መስመሮች አሉ። አንድ አቅጣጫ ሆኖ በተለይ አሁን ከተማ ውስጥ ምናምን ብዙ መስመሮች ለመለየት ያገለግሉናል። ይሄ ምንድን ነው? ተሽከርካሪው መስመሩን ይዞ እንዲሄድ ነው። ሌላ አዲስ ነገር የለም። መስመሩን ይዞ እንዲሄድ ስለዚህ ያግዘናል ማለት ነው። ስለዚህ ዝም ብለህ ዘው ብለህ ረድፉን መቀየር አትችልም። ፍሬቻ አሳይተህ ምናምን አድርገህ ነው ወደ ቀኝ ወይ ደግሞ ለመቆም ስታስብ ወደ ጫፍ ወጥተህ ነው የምትቆመው። ስለዚህ ፍሬቻን አሳይተህ ቀስ ብለህ ነው መሄድ የምትችለው። ስለዚህ ረድፍ መቀየር የምትችለው ምንድን ነው? እነዚህን የተቆራረጡ መስመሮች ስታገኝ ነው ማለት ነው እንጂ ድፍኑ ከሆነ መቀየር መዞርም አትችልም ማለት ነው። ስለዚህ ይሄ በአንድ አቅጣጫ መስመሮች ላይ ምንድን ነው ወደኋላ መዞር አይቻልም። ይሄ የአንድ አቅጣጫ መንገድ ስለሆነ በአንድ በኩል ብቻ ነው መሄድ የምንችለው ማለት ነው። ስለዚህ ይሄን ታውቃላችሁ ብዬ ነው የሚያስበው። ሌላ ምንድነው? አደባባይ ነው። አደባባይ ላይ ብዙ ሰዎች ይቸገራሉ። ሰው ላይ depend ሆኖ ነው የሚሄዱት ብዙ ሰዎች። ግን እዚህ ጋር በጣም ወሳኝ የሆነ ትምህርት ታገኛላችሁ ብዬ ነው የማስበው። ስለዚህ አደባባይ ስትገቡ ረድፍ መምረጥ አለባችሁ። መጀመሪያ 50 ሜትር ከዚህ ከአደባባዩ 50 ሜትር ስትቀርቡ ረድፍ መምረጥ አለባችሁ። አሁን ረድፍ ወይ ደግሞ መስመራቸውን ሶስት ቦታ ሊሆኑ ይችላሉ። አሁን እዚህ ጋር ለምሳሌ እናንተ እዚህ ጋር ያላችሁ እንበልና እዚህ ጋር ይታያችኋል። እዚህ ጋር ያላችሁ እንበልና እዚህ ከመድረሳችሁ በፊት ረድፋችሁን መምረጥ አለባችሁ። 50 ሜትር ወጣ ብላችሁ ሳትገቡ መምረጥ አለባችሁ። ስለዚህ አሁን እቺ ምንድነው ቢጫ መስመር እዚችኛው ወደ አደባባዩ ጠጋ ብለ አንድ ሁለት ሶስት ምርጫ አለ። አንደኛ straight ሊሄድ ይችላል እንደዚህ። ሁለተኛው ወደ ግራ ታጥፎ straight ሊሆን ይችላል። እንደገና ደግሞ እንደዚህ ዞሮ ወደ መጣበት ሊሄድ ይችላል ማለት ነው። ስለዚህ ይህን ለማድረግ ምንድነው ማድረግ አለበት? እዚህ ጋር ረድፉን መምረጥ አለበት። ትክክለኛውን ረድፍ መምረጥ አለበት እንጂ እዚህ መሀል ደርሶ ረድፍ የሚቀይሩ ሰዎች በጣም የሚያናድዱ ሰዎች አሉ። ስለዚህ ይሄ አደባባይ ውስጥ ከገባችሁ ረድፍ ወይ ደግሞ መስመር መቀየር አትችሉም። ስለዚህ ከመግባታችሁ በፊት ረድፋችሁን ምረጡ ነው። ስለዚህ እዚህ ይሄን ከመረጣችሁ ይሄን ሶስት ነገሮች ማድረግ ትችላላችሁ ማለት። ይሄ ጫፍ ላይ ያለውን ረድፍ ከመረጣችሁ ደግሞ ቀኛችሁን ይዛችሁ ወደዚህ መሄድ ትችላላችሁ። እንደገና ደግሞ straight መሄድ ትችላላችሁ። ሁለት ነገር ነው ማድረግ የሚችሉት ማለት ነው። ስለዚህ 50 ሜትር ከመግባታችሁ በፊት ረድፋቸውን ይወቁና ምረጡ። ከዛ በኋላ 30 ሜትር ካቀረባችሁ ወደዚህ 30 ሜትር ውስጥ ረድፍ መቀየር አትችሉም። ረድፍ መቀየር አትችሉም፣ ማለፍም አትችሉም። እዚህ ውስጥ ፊት ለፊታችሁ ያለውን ተሽከርካሪ አልፋችሁ መሄድ አትችሉም። 20 ሜትር ውስጥ ደግሞ ተሽከርካሪውን አቁማችሁ መሄድ አትችሉም። እነዚህ በጣም ወሳኝ ናቸው ማለት ነው። በተለይ እኛ ሀገር ውስጥ ያልተለመዱ እና ሰዎች ያልተጠቀሙ እነዚህ ነገሮች ናቸው። ረድፋቸውን በትክክል መርጣችሁ መሄድ የምትፈልጉን አቅጣጫውን መርጣችሁ መሄድ ግዴታ ነው ማለት ነው። ስለዚህ ይሄ አቅጣጫዎች ወይ ደግሞ ቀስቶች ይቀባሉ። አንዳንድ ጊዜ እዚህ አደባባይ አካባቢ ይቀባሉ። እነሱን አውቃችሁ መከታተል አለባችሁ ማለት ነው። ስለዚህ ይሄ ነው የምላቸው። ሌላ parking ስትጠቀሙ በትክክል ማቆም አለባቸው። አሁን parking ዝም ብሎ አይደለም የተሰራው፣ ቦታ ብዙ ተሽከርካሪዎች እንዲይዝ ተደርጎ ስለሆነ እንደዚህ ጠማማ አድርገ ማስቀመጥ ሳይሆን straight አድርጋችሁ ማቆም አለባቸው ማለት ነው። እዚህ parking ስትጠቀሙት። Lay-by የሚባልም አለ። Lay-by ምንድነው? መንገድ ላይ ስትሄዱ ትንሽ ራሳችሁን refresh ማድረግ ስትፈልጉ ይሄ lay-by ላይ አቆማችሁ ትንሽ እረፍት መውሰድ ትችላላችሁ ማለት ነው። እነዚህ የተቀመጡት lay-by ላይ ማቆም ትችላላችሁ። ይህን ሊያስታውሳችሁ ነው የምፈልገው። ሌላ ምንድነው? ነዳጅ የሚቀዳበት ቦታ አካባቢ ላይ 12 ሜትር ውስጥ ተሽከርካሪውን አቆማችሁ መሄድ አትችሉም ማለት። ስለዚህ እዚህ አካባቢ አቆማችሁ ወይ መዝናናት ወይ ምናምን አይቻልም። Parking ቦታ አለ፣ parking ቦታ ማቆም ነው። ይሄ ነው የምላቸው። Additionally ነው የምላችሁ የሚፈልገው ዝም ብሎ መንገድ ላይ አቆማችሁ የምትሄዱ ሰዎች እባካችሁ ብተው በጣም ጥሩ ነው። ሌላው ትንሽ የሚፈቀድና ያልተፈቀዱ ነገሮች ትንሽ ሊያብራራላቸው እዚህ አካባቢ በሀገራችን ሁኔታ የወጡ ህጎች ለጭነት ተሽከርካሪ አሁን ለምሳሌ ከፊት 2 ሜትር ከኋላ 3 ሜትር የሚጭነው እቃ መብለጥ የለበትም ማለት ነው። 3 ሜትር በላይ መሆን የለበትም የሚጭነው እቃ ከፊት 2 ሜትር ከኋላ 3 ሜትር መብለጥ የለበትም። ቀን ከሆነ ደግሞ ይሄን ትንሽ ትንሽ 3 ሜትር ከሆነ የሚጭነው እቃ 3 ሜትር ከሆነ ከኋላ ከፊትም 2 ሜትር ከሆነ ምንድነው ምልክት ማሳየት አለበት ማለት ነው። ለኋላ ለፊት ለፊትም ሰዎችም ሊሆን ይችላል፣ ተሽከርካሪዎችም አሽከርካሪዎችም ሊሆን ይችላል። ለማሳየት ግልጽ እንዲሆንላቸው ምንድነው ከኋላ ነጭ ልብስ ማድረግ አለበት። ቀን ከሆነ ከፊት ነጭ ልብስ ነው፣ ከኋላ ቀይ ልብስ ነው ማለት ነው። ሌላ ሌሊት ከሆነ ከፊት ነጭ መብራት ከኋላ ቀይ መብራት ያደርጋል። ብዙ ጊዜ እነዚህ ጭነት አሽከርካሪዎች ይሄን ይጠቀማሉ ማለት ነው። ሌላ እዚህ በ table መልክ የሚያሳያቸው አንዳንድ ነገሮች አለ።
እቺን በደንብ እዩት። ይሄ ፈተና ለምትፈተኑ ሰዎች ይጠቅማቸዋል። እችኛ ለማቆም ተሽከርካሪዎች መካከል ያለው ርቀት 3 ሜትር ነው። ስታቆሙ ለምሳሌ ሰው ለማውረድ ምናምን ስታደርጉ 3 ሜትር በላይ መቅረብ የለባችሁም ማለት ወደፊት ለፊት ላለው ተሽከርካሪ። እረፍት ማድረግ ያለብን 4 ሰዓት በኋላ አሽከርክራችሁ 4 ሰዓት ካሽከረከራችሁ 4 ሰዓት በኋላ እረፍት መውሰድ ግድ ነው ማለት ነው። ስለዚህ ስለምትደክሙ 4 ሰዓት በኋላ ነው እረፍት የሚፈቀደው። ለማሽከርከር በቀን 8 ሰዓት ነው። በቀን 8 ሰዓት። ከውሃ ጉድጓድ ምናምን መራቅ ያለብን 5 ሜትር ሊሰምጥን ስለሚችል 5 ሜትር መራቅ አለብን። የተበላሸ ተሽከርካሪ መንገድ ላይ መቆየት የሚችለው ከተማ ከሆነ 6 ሰዓት፣ ገጠር ክፍለ ሀገር ከሆነ 48 ሰዓት ነው የሚፈቀደው። እነዚህን ሰዓቶች ውስጥ ቶሎ ማንሳት አለበት ማለት ነው። ተሽከርካሪ ተበላሽቶ መንገድ ላይ ሲቆይ አንጸባራቂ ምልክት 50 ሜትር ውስጥ ከኋላም ከፊትም 50 ሜትር ውስጥ ነው አንጸባራቂ ምልክት ማስቀመጥ አለበት። እንደገና ደግሞ ከአምቡላንስ ከእሳት አደጋ ይዞ የሚሄዱ ተሽከርካሪዎች 100 ሜትር መራቅ አለብን። ስንቆም ከዘብራ፣ ከሆስፒታል፣ ከብዙ ከመስሪያ ቤቶች ስንቆም ከበራቸው 12 ሜትር መራቅ አለብን ማለት ነው። እዚህ ጋር ደግሞ ከባስ ፌርማታ 15 ሜትር መራቅ አለብን። ከባቡር መንገድ ላይ ማርሽ መቀየር የማንችለው 6 ሜትር ውስጥ ከገባን በኋላ ማርሽ መቀየር አንችልም ማለት ነው። ስንቆም ወደ መንገዱ ጠርዝ መጠጋት ያለብን 40 ሴንቲሜትር ነው ማለት ስትቆሙ 40 ሴንቲሜትር አስቀርታችሁ ነው የምትቆሙት እንጂ እንደፈለጋችሁ መንገድ መሀል ቆማችሁ ተጠቃሚውን ማውረድ አትችሉም ማለት ነው። ስለዚህ ይሄ ነው የምላቸው ዛሬ ይዤ የመጣላችሁ ትምህርት ይሄን ይመስላል። ብዙ ነገር ትማራችሁበታላችሁ ብዬ ነው የማስበው። አመሰግናችኋለሁ። እንደተለመደ like፣ share አድርጉ፣ አግዙኝ፣ እኔ ጋርም ቆሙ ብዬ ነው የማሳስባቸው። አመሰግናለሁ። ሌላ ትምህርት ጋር እስከምንገናኝ ድረስ በሰላም ይቆዩልኝ።